በዚህ ሳምንት ኑሮ በጤንነት ስለ ጉንፋንና ጉንፋን መሳይ ኮሮና እንዲሁም ስለ ወባ በሽታ የተለያዩ ዘገባዎችን ይዘናል። ጉንፋን፣ ኮሮና እንዲሁም ወባ በሽታ ተመሳሳይ የሆነ ምልክቶችን አንጸባርቀዋል። አንዳቸውን ከሌላቸው እንዴት መለየት እንችላለን የሚለውን እንቃኛለን። በአፍሪካ የቻይና ባህላዊ መድኃኒቶች ፍላጎት መጨመሩና የኮቪድ-19 ስርጭት መቀነሱንም ሰምተናል። በእነዚህ ሀሳቦች ዙሪያ ዘገባዎችን ይዘናል። አብራችሁን ሁኑ። ሰላም ጤና ስጥልኝ። እንደምን ሰንብታችኋል? የኑሮ በጤንነት ቤተሰቦች፣ ዝግጅታችንን ለምትከታተሉ ሁሉ ምስጋናችንን እያቀረብን ከአሜሪካ ድምጽ ዋሽንግተን ዲሲ መሰናዷችንን ጀምረናል። እንደ ሁልጊዜ ሁሉ ኤደን ገረመው አብሬያችሁ ቆያለሁ። ትኩሳት፣ ራስ ምታት፣ ድካም ለብዙ በሽታዎች በምልክትነት ይነሳሉ። እነዚህ ምልክቶች የሰሞኑ ዋና በሽታዎች በሆኑት የኮቪድ-19፣ የወባና የጉንፋን በሽታ ምልክቶች ናቸው። በተለይም የወባ በሽታ ስርጭት በብዛት በሚስተዋልባቸው ከተሞች ኮቪድ-19ን ከወባ በሽታ መለየት ችግር እንዳለ ባለሙያዎች ይናገራሉ። በአሁኑ ሰዓትም ብዙ ሰዎች በጉንፋን በሽታና በኮቪድ-19 እየተሰቃዩ ይገኛሉ። ከሳምንታት በፊትም በሞዛምቢክ የኮሮና ቫይረስ ወረርሽኝና ጉንፋን በተመሳሳይ በመከሰታቸው ጤና ጣቢያዎች ተጨናንቀው ሰንብተዋል የምትለን ታዲያ ማይራ ፈርናንዴዝ ናት። የእሷ ዘገባ ቀጥሎ ይቀርባል።
ከኦሚክሮን ጋር ተመሳሳይ የህመም ምልክት ያለው የጉንፋን አይነት በሞዛምቢክ በምትገኘው ማኒካ ክፍለ ሀገር የሚገኙ በመቶዎች የሚቆጠሩ ሰዎች የጤና ተቋማትን ድጋፍ እንዲሹ አስገድዷቸዋል። ከአውሮፓውያኑ ታህሳስ ወር ሁለተኛ ሳምንት ወዲህ በበሽታ የሚያዙ ሰዎች ቁጥር በማሻቀቡ ታላቅ ፍርሃትም ሰፍኖ ነበረ። በቅርቡ ግን በበሽታ የሚያዙ ሰዎች ከኮቪድ-19 ተጠቂዎች ቁጥር ጋር ቀስ በቀስ እየቀነሰ ነው። ኑኑ ሆራሲዮ የማኒካ ክፍለ ሀገር የህብረተሰብ ጤና ኃላፊ ናቸው።
De doentes que procuram as unidades sanitárias por conta de infecções respiratórias.
የትንፈሳ ስርዓትን በሚያጠቁ በሽታዎች ተይዘው የጤና አገልግሎት የሚሹ ሰዎች ቁጥር ቀንሷል።
Da mesma forma que tem estado a reduzir o número de casos de Covid-19 diagnosticados nas unidades sanitárias.
በጤና ተቋማት ውስጥ የኮቪድ-19 ተጠቂዎች ቁጥርም ቀንሷል። ሆኖም ግን ከበዓላቱ በፊት ወደ ነበረው ደረጃ ገና አልደረስንም።
Embora a redução
በክፍለ ሀገሩ በበሽታ የተያዙ ሰዎች ከኦሚክሮን ጋር የተመሳሰለ የደረቅ ሳልና ትኩሳት የህመም ምልክት እንደታየባቸው ተነግረዋል። የሞዛምቢክ ባለሥልጣናት በሽታው እንዳይዛመት ስለሰጉ የጤና ስርዓቱም እንዳይሽመደመድ ነዋሪዎች የመከላከያ መላዎችን እንዲተገብሩ ጠይቀዋል። ኔሊሶ ዋኪም የሁለተኛ ደረጃ ተማሪ ነው። ቤተሰቦቹ የኮሮና ቫይረስን ወደ ቤታችን ያመጣብን እሱ ነው በሚል ሲወቅሱት ሰንብተዋል። በኋላ ግን የተያዘው በጉንፋን መሆኑ ተነግሮታል።
Eu fui a segunda pessoa a apanhar aquela gripe aqui em casa.
ከቤተሰባችን መካከል በዚህ ጉንፋን የተያዘ ሁለተኛው ሰው ነኝ።
A outra parte da família ficava falando que capaz você tenha corona, mas para graças a Deus fui apanhar a segunda dose e aquilo foi se minimizando.
ሌሎቹ የቤተሰብ አባላት በኮሮና የተያዝኩ መስሏቸው ነበረ። ሁለተኛውን ዙር ክትባት በማግኘቴ የህመም ምልክቶቹ ቀስ በቀስ ተሻሽለዋል። ፈጣሪ ይመስገን።
ይህኛው የዩኒቨርሲቲ ተማሪ በበኩሉ የጉንፋን ህመም ምልክቶችን ካስተዋለ በኋላ ሐሳብ ገብቶት ነበረ። ከኮቪድ ነፃ መሆኑን ቢያረጋግጥም ሁለተኛ ዙር ክትባት የመውሰድን ጠቀሜታ ግን ተረድተዋል። ተማሪው ሳቤሮ ሚገል ይህን ይላል።
A primeira até que pensei que fosse Covid, mas quando eu fui para o centro de saúde, fizeram alguns exames, logo deu negativo.
መጀመሪያ ኮቪድ መስሎኝ ነበር። ወደ ጤና ማዕከል አምርቼ ከተመረመርኩ በኋላ ውጤቱ negative መሆኑን ሳይ እፎይታ ተሰማኝ። ውጤቱ ምንም ይሁን ምን ግን ወደዚህ መጥቼ ዳግም ለመከተብ ወስኛለሁ።
Logo fiquei um bocado meio aliviado com.
በበሽታው የሚያዙ ሰዎች ቁጥር እየቀነሰ ቢሆንም የጤና ባለሙያዎች የመከላከያ መላዎች ካልተተገበሩ በቀር በኮቪድም ሆነ በጉንፋን የሚጠቁ ሰዎች ቁጥር በድጋሚ ሊያሻቅብ ይችላል በሚል ተጨንቀዋል። የጤና ባለሙያዎች አረጋውያንና ከበድ ያለ ህመም ያለባቸው ሰዎች የማጠናከሪያ ክትባት እንደሚሰጣቸውም ተናግረዋል። ኑኑ ሆራሲዮ የማኒካ ክፍለ ሀገር የህብረተሰብ ጤና ኃላፊ ይህንን ይላሉ።
na nossa província é de cerca de 6.406 que está em vacinação, sendo cerca de 4.712 profissionais de saúde, 1.750 doentes crônicos e 44 idosos vivendo
የማጠናከሪያ ክትባቱ እንዲዳረስ የምንፈልገው ቡድን 6406 ሰዎችን የሚያካትት ነው። ከእነዚህ መካከል 4712ቱ የጤና ባለሙያዎች፣ 1750ው ደግሞ ስር የሰደዱ በሽታዎች ያሉባቸው ሲሆን 44ቱ በአረጋውያን መኖሪያ ጣቢያዎች ነዋሪ ናቸው።
የሞዛምቢኳ ማኒካ ክፍለ ሀገር ይህ ዘገባ በተጠናቀረበት ሳምንት 3300 ሰዎች በኮቪድ እንደተያዙባት ይፋ አድርጋለች። ከቀደመው ሳምንት በ150 የሚልቅ ነው። ከዚህ ቁጥር መካከል 15ቱ ወደ ኮቪድ ህመምተኞች ማገገሚያ ማዕከላት ገብተዋል።
በአሁን ሰዓት እየተባባሰ የመጣውን የጉንፋንና የኮቪድ-19 ወረርሽኝ በተስፋፋበት ሰዓት ላይ አያደርገውና ድንገት አሞ ተመሳሳይ የሆነ ምልክት ቢያጋጥሞት ሐኪም ቤት ይሄዳሉ ወይ ሲሉ በሌጎስ የሚገኙ ዘጋቢዎቻችን ጠይቀው ነበር።
Maybe things we've seen probably on social media.
በማህበራዊ ሚዲያዎች ላይ እንዳየነው ከሆነ ወባም ይሁን ጉንፋን ሲመረመሩ ውጤታቸው ኮቪድ ነው ይላል።
As if once you have malaria, flu, comes up as COVID positive.
Nowadays, it's
አሁን አሁን ኮቪድ-19 ወባ በሽታን የመሰለ ምልክት እንዳለው አይተናል።
COVID is seen as more like malaria. So what we do is just take the malaria drugs, and then naturally.
ስለዚህ የወባ መድኃኒት በመውሰድ ሊሻል ይችላል።
በዚህ ዓመት ታህሳስ ወር ላይ አፍንጫዬ ታፍኖ እንደ ጉንፋን ነገር ይዞኝ ነበር። መተንፈስም አልቻልኩም ነበር። ባለቤቴ መጀመሪያ ላይ ዝም ብሎ ጉንፋን ነገር ነው ሲለኝ ተቀብዬው እቤቴ ቁጭ ብዬ ነበር። ነገር ግን ሲብስብኝ ጊዜ ሐኪም ቤት ስሄድ የያዘኝ ወባ ነበር።
When I go there, I should be told what is wrong with me, whether it's malaria or COVID-19.
ሐኪም ቤት ሄዶ ወባም ይሁን ኮቪድ-19 እንዳለብን ማወቁ የሚበጅ ይመስለኛል።
And then it's perfectly good for me so that I can be able.
እንደዚያ ሲሆን ነው ልንድን የምንችለው።
እናመሰግናለን። አሁን ደግሞ ከዚሁ ጋር በተያያዘ ባለሙያ ጋብዘን የምንጠይቅበት ሰዓት ላይ ነው ያለነው። ዶክተር ኤሊሻ ኢሳቲ በዳሬ ሰላም ታንዛኒያ የውስጥ ደዌ ስፔሻሊስት ናቸው። ወባ፣ ኮቪድ-19 እና ጉንፋንን እንዴት መለየትና መከላከል እንደምንችል አብራርተውልናል።
The flu and COVID, both of them are caused by the viruses.
ራስ ምታት፣ ማቅለሽለሽ፣ ማስመለስ እንዲሁም የሰውነት መቆርጠምን የመሰሉ ስሜቶች የኮቪድ፣ የወባ በሽታና የጉንፋን ምልክቶች ናቸው።
So they present with some symptoms with fever, headache, body malaise, dry cough, and later on might develop shortness of because when infection is asthmatic so you can have a co-infection with malaria, which can cause not The co-infection is there.
አንዳንዴ ታዲያ እነዚህን ነገሮች መለየት ያዳግታል። ነገር ግን በሽታው ኮቪድ-19 ሲሆን ሰዎች ለመተንፈስ መቸገር እንዲሁም ከበድ ያለ ሳልና ጉንፋን መሳይ ነገር ይገጥማቸዋል። በሽታው የሚጀምረው በደረቅ ሳል ነው። ከዚያ ደግሞ አክታ ይኖራል። በአንጻሩ ጉንፋን ሲሆን ምንም እንኳን ምልክቶቹ ተመሳሳይ ቢሆኑም ጉንፋንም ሳል አለው።
In Tanzania, for example, we are living in Bole endemic area. Now we can see So that's why initially when people came in, we are giving people anti-malarial drugs.
ይበልጥም ደግሞ ከኮቪድ-19 ጋር ተመሳሳይነት አላቸው። ይህ የሆነው ደግሞ ሁለቱም በቫይረስ ምክንያት ስለሚከሰቱ ነው። ስለዚህ የመጀመሪያው የኮቪድ-19 ምልክት የራስ ምታት፣ የሰውነት መቆርጠምና ደረቅ ሳል፣ ሁለተኛው ደግሞ ተመሳሳይ ምልክቶች ኖረውት ነገር ግን ጠንካራና አብዛኛውን ጊዜ እርጥብ ሳል ይኖረዋል ማለት ነው።
You might malaria is in some form malaria because sometimes you cannot diagnose it early because the of COVID, get malaria. We saw this in the era of Ebola, when it was coming up malaria, most people died from malaria because people forgot malaria and they accept with Ebola.
ወባን ስናነሳ ደግሞ አብዛኛውን ጊዜ ሰዎች ትኩረታቸውን ኮቪድ ላይ እያደረጉ ወባ ሊሆን ይችላል በሚል በመዘናጋት ሕይወታቸው እያለፈ ነው። ወባም ተመሳሳይ የሆኑ ምልክቶች አሉት። ስለዚህ ምን እንዳመመን ለማወቅ ብቸኛው መፍትሄ ሐኪም ማማከር ነው።
And we know if you treat malaria aggressively, the patient can get very worse and can get multi-organ failure.
የህመም ስሜት ከተሰማችሁ ወደ ሐኪም ቤት ኑና በሽታውን እኛ እናውቅላችኋለን ነው የምንላቸው።
አሁን ደግሞ ምን ያህል የከፋ ነው ስንል በምስራቅ አፍሪካዊቷ ሀገር ሶማሊያ ያለውን ድርቅ እንቃኛለን። የሙሐመድ ሼኪኑር ዘገባ እንደሚከተለው ተሰናድቷል።
ከሞቃዲሾ ወጣ ብሎ ለሀገር ውስጥ ተፈናቃዮች በተሰራው ናጃ የተሰኘ መጠለያ ጣቢያ የሚኖሩት አብዛኞቹ ተፈናቃዮች መኖሪያ መንደራቸውን ጥለው የተሰደዱት በከፍተኛ ሁኔታ ያጠቃቸውን የድርቅ አደጋ ሸሽተው ነው። በዚህ መጠለያ ጣቢያ የምትኖረው የአራት ልጆች እናት የሆነችው ሙሁቦ አደም ለልጆቿ ምግብ ታበስላለች። በታችኛው ሸበሌ 90 ኪሎ ሜትር ርቀት ላይ ትኖርበት በነበረው መንደሯ የተከሰተውን ድርቅ ሸሽታ ነው ወደዚህ የመጣችው።
We had no rain for two consecutive seasons. Drought has devastated both livestock.
ለሁለት ተከታታይ ወቅቶች ዝናብ አልዘነበም። ድርቁ ከብቶችንና እርሻዎችን በማውደሙ ለቀን መውጣት ነበረብን። ከአውደግሌ እስከ ዳያኒሌ ለመምጣት አንድ ቀን ሙሉ በእግራችን ተጉዘናል።
ሆኖም በመጠለያ ጣቢያው ያለው ሁኔታም አስቸጋሪ ነው። የ56 ዓመቱ ኑር ሁሴን አሊና ቤተሰቦቹም በገጠር የሚገኘውን ቤታቸውን ጥለው ከተሰደዱ ሰዎች መሀል ናቸው። ተስፋ በቆረጠ ስሜት በመጠለያ ጣቢያው ሲዘዋወርን ያገኘ ነው።
I was uprooted by drought and the suffering that we encountered, enduring two seasons.
ለሁለት ተከታታይ ወቅቶች ዝናብ ባለመዝነቡ ምክንያት የደረሰውን ድርቅና ያስከተለብን ስቃይ ነው እንድንፈናቀል ያደረገን። ረዥም ጊዜ በቆየው ድርቅ ምክንያት ከብቶቼ መሞት ጀመሩ። ስለዚህ ከልጆቼ ጋር ጥለን ወጣንና እዚህ ደረስን። ግን እዚህ ምንም የለኝም። ልጆቼም ተርበዋል፣ የሚበሉት ምግብ የላቸውም።
በድርቅ ምክንያት በብዛት ወደ ሞቃዲሾ የሚሰደደው ሰው ብዛት በከተማዋ የጤና ስርዓት ላይም ከፍተኛ ጫና እየፈጠረ መሆኑን የጤና ባለሙያዎች ይናገራሉ። በኮቪድ-19 ወረርሽኝና ምቹ ባልሆነ አኗኗር ምክንያት እየተጨናነቁ ያሉ ሆስፒታሎችም ለጤና ኃላፊዎች ሌላ የስጋት ምንጭ ሆነዋል።
This drought comes at a time when we are grappling with the burden of recurrence of COVID-19.
ይሄ ድርቅ የተከሰተው በተደጋጋሚ እያጠቃን ካለው ኮቪድ-19 ጋር እየታገልን ባለንበት ወቅት ነው። ስለዚህ ድርቁ በርካታ ህመምና ሞት እያስከተለ ካለው የኮቪድ ወረርሽኝ ላይ ተጨማሪ ጫና ነው የሆነብን። ድርቁ በሽታው የባሰ እንዲስፋፋ በማድረግ ሌላ ህመምና ችግር ይዞብን ነው የመጣው።
የሶማሊያ መንግስትና የተባበሩት መንግስታት የሰብአዊ ድርጅቶች በድርቁና የኮቪድ-19 ወረርሽኝ ባስከተለው ጫና ምክንያት በሚሊየን የሚቆጠሩ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አስጠንቅቀዋል። በዋና ከተማዋ ሞቃዲሾ አቅራቢያ በሚገኙ የስደተኛ ጣቢያዎች የሚኖሩ በሺዎች የሚቆጠሩ ተፈናቃዮችም በጽዳት ጉድለት፣ መተፋፈግና የንጹህ ውሃ እጥረት ምክንያት ለሚከሰት ውሃ ወለድ በሽታዎች የተጋለጡ መሆናቸውንም ባለስልጣናት እየተናገሩ ነው።
የመጨረሻው ዘገባችን ላይ ደርሰናል። ቻይና የምትልካቸው ምርቶች የአፍሪካን ገበያዎች አጥለቅልቀዋል። አሁን ደግሞ ሀገሪቱ ባህላዊ መድኃኒቶቿን እያሸገች ወደ አፍሪካ መላክ ጀምራለች። በተለይም እነዚህ መድኃኒቶች ለኮቪድ-19 መልካም እንደሆኑ ቢነሳም ነገር ግን የመድኃኒቶቹ የጎንዮሽ ጉዳት ዙሪያ የተለያዩ ጥርጣሬዎች እየተነሱ ይገኛሉ። የቪክቶሪያ አሙጋ ዘገባ ቀጥሎ ይቀርባል። በናይሮቢ በሚገኘው የቻይና ኦሪየንታል የባህላዊ ሕክምና ክሊኒክ ውስጥ ደንበኛ ከሆኑ ከ10 በላይ ታማሚዎች መካከል የ85 ዓመቱ የዕድሜ ባለጸጋ ኢንግፖል ሲንግ አንዱ ናቸው። ሲንግ ያለፉትን 5 ዓመታት በአከርካሪ ህመም ሲሰቃዩ በመቆየታቸው ይህንን ሕክምና ለመሞከር እንደፈለጉ ይናገራሉ።
There is a slight difference. As I was telling him, it's only a week now.
ትንሽ ለውጥ አለ።
He says he'll take at least maybe
ከጀመርኩት ገና ሳምንቴ ነው። ከዚህ በኋላ 12 እስከ 15 ዙር ሕክምና ይቀረኛል።
at least 12 to 15 sessions, and then we see how it goes.
ከዚያ ውጤቱን እናየዋለን።
እንደ አውሮፓውያን አቆጣጠር በ2020 በቤጂንግ የሚገኝ ዓለም አቀፍ የአማካሪዎች ተቋም በተደረገ የድጋሚ ልማት ጥናት በተሰኘ ጥናት መሰረት TMC የተሰኘው ባህላዊ የቻይና ሕክምና በአፍሪካ ከፍተኛ የሆነ ተወዳጅነት ማትረፉን ያስቃኛል። በተመሳሳይ በየካቲት 2020 ቻይና ዴይሊ በተሰኘው የመንግስታዊ ሚዲያ ላይ የ think tank ተመራማሪ ባወጡት ርዕሰ አንቀጽ ላይ ባህላዊ ሕክምናው የቻይናን ምጣኔ ሀብት በማበልጸጉ ረገድ ቻይና ለዓለም ጤና የምታበረክተው አስተዋጽኦ ለስላሳ ክንድ ሆኗታል ብሏል። ይሁንና በዘመናዊ ሕክምና ውስጥ ያሉ መደበኛ ሐኪሞች ባህላዊ ሕክምናዎችን ስንጠቀም ምጣኔውን ማወቅ አለመቻላችን በራሱ የጤና ችግር ይፈጥራል ይላሉ ዶክተር ሱልጣን ማቴ ዴችሬ በኬንያ የብሔራዊ ማህበረሰብ ጤና ተቋም ባልደረባ ናቸው።
They do work in quite a number of circumstances. Now, having said that, our main worry as
መድኃኒቶቹ ለተለያዩ ነገሮች ይጠቅማሉ። ነገር ግን እንደ ሐኪም እያሳሰበን ያለው እነዚህ የእጽዋት ሕክምናዎች በምንፈልገው መልኩ በአግባቡ እየተወሰዱ አለመሆናቸው ነው።
the practitioners, the medical practitioners, is that,
የቻይና ባህላዊ ሕክምና ደህንነትና ውጤታማነት በዓለም አቀፍ ደረጃ ክርክር ውስጥ የገባ ነገር ነው። ይሁን እንጂ እንደ ሊ ቹአን ያሉት የባህል ሐኪሞች ደግሞ በኬንያ አማራጭ የሕክምና ዘዴዎችን በሚሹ ሰዎች ዘንድ ተወዳጅነትን አትርፈዋል። ሊ ቹአን
ብዙ ሰዎች ኮቪድ-19 ሲይዛቸው የእጽዋት ሻያችንን ይወስዳሉ። ውጤቱም እጅግ መልካም ነው።
እሳቸው ይህን ይበሉ እንጂ በአንጻሩ የአካባቢ ጥበቃ ባለሙያዎች ደግሞ የቻይና መድኃኒቶች ሽያጭ በአፍሪካ በተለይም በኬንያ አሉታዊ በሆነ መንገድ የባህላዊ ሕክምናውን እንዳያነቃቁት ይሰጋሉ። ለዚህ ደግሞ ለባህላዊ ሕክምናው ሲባል አንዳንድ ለየት ያሉ የእባብ ዝርያዎች መገደላቸውና መጥፋታቸው እንዲሁም የአውራሪሶች ታድኖ መገደል እንዳይከሰት ያሰጋል ይላሉ። ዳንኤል ዋንጁኪ የስነ ምህዳር ባለሙያ ናቸው።
The rhino in Kenya is actually one of the good example.
በኬንያ አውራሪስ ለዚህ አንድ ምሳሌ ነው።
With people saying that the rhino horn actually helps in improving what to be used as an aphrodisiac.
ሰዎች የአውራሪስ ቀንድ ለደስታና ለወሲባዊ መነቃቃት ጥሩ ነው ብለው ያድኗቸዋል። ይሄ አውራሪሶች በኬንያ ብቻ ሳይሆን በመላ አፍሪካ ሙሉ ለሙሉ ዝርያቸው የመጥፋት አደጋ እንዲጋረጥበት አድርጓል።
This has led to almost complete annihilation of the
የኬንያ ማዕከላዊ ስታትስቲክስ ቢሮ ሀገሪቱ በየዓመቱ ለጤና ስርዓቱ 2.7 ቢሊዮን ዶላር ትመድባለች ይላል። አንዳንድ የምጣኔ ሀብት ባለሙያዎች ደግሞ የባህላዊ ሕክምናውን ውጤታማነት ማረጋገጥ ከተቻለ አህጉሪቱ በአጠቃላይ ለጤና የምትበጅተውን በከፍተኛ መጠን መቀነስ ይቻላል ይላሉ። እንደ አውሮፓውያን አቆጣጠር በ2021 ዓ.ም. የኬንያ ብሔራዊ መድኃኒት ተቆጣጣሪ የመድኃኒትና የመራዦች ቦርድ በሀገሪቱ የቻይና ባህላዊ መድኃኒቶች እንዲሸጡ ፍቃድ ሰጥቷል። እንደ ሊ ያሉ ባህላዊ ሐኪሞች ታዲያ በአፍሪካ ሌሎች ሀገራቶችም የቻይናን ባህላዊ መድኃኒቶች ለመሸጥ ፍቃድ በመስጠት የኬንያን ፈለግ ይከተላሉ ብለው ያስባሉ። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አብዝተን እናመሰግናለን። አስተያየትና ጥያቄዎቻችሁን ለኑሮ በጤንነት እያላችሁ በ667-290-5142 በነጻ የጉግል መስመር ላይ በመደወል አድርሱን። እንዲሁም በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት ብላችሁ መልእክት ልትጽፉልን ትችላላችሁ። ሳስተናግዳችሁ የቆየሁት ኤደን ገረመው ነኝ። ሰላም ሁኑ።